አምናለው አለ በሰማይ ዳኛዬ።
ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ደጋግመን እንናገር ነበር። የመጨረሻ ውጤቱ ይሄ ሊሆን እንደሚችል ማለት ነው። ዘራችሁን ከሃይማኖታችሁ አታስቀድሙ። HIV ኤድስ እንዳለ ያስታውቃል። ካንሰር እንዳለ ያስታውቃል። ዘረኝነት እኮ እንዳለ አያስታውቅም። ዘረኛው ሰው ዘረኛ አይደለሁም ይላል። ዘሩን ከእምነቱ የሚያስቀድመው ሰው እኔ እኮ ዘሬን ከእምነቴ አላስቀድምም፣ እምነቴ ማልደራደርበት ነው፣ ጁማአ ነው፣ ሰለዋት አውርዱ ይላል። ወዴት ነው የሄድሽው እህታችን? ቲክቶክ ላይ አይሻለሁ፣ ሸይጣን ሲጋልብሽ ማለት ነው። አላህን አትፈሪ? ምን እንደሰራሽ ታውቂያለሽ? ክርስቲያኖች ፈጣሪ የሚሉትና እኛ ፈጣሪ የምንለው በጣም ይለያያል። ዛሬ ላስረዳሽ። የእኛ ፈጣሪ አላህ አይወልድም፣ አይወለድም። ክርስቲያኖች ፈጣሪ የሚሉት ይሄው አንቺ በመዝሙርሽ ላይ የጠቀስሽው ልጅ አለው። ለዚህም ሲባል ምን ይላሉ? በስመ አብ ወልድ ወመንፈስ ቅዱስ አህዱ አምላክ ይላሉ። አንድ አምላክ የምንለው አባትየውን ልጅየውንና መንፈስ ቅዱስን ነው ይላሉ። አላህ ደግሞ ይሄንን ከባድ ወንጀል አደረገው። ምን ብሎ ጠራው? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ እንዲህ አለ አሉ፣ የአደም ልጅ እኮ ሰደበኝ። ምን በማለት ሰደበው? ለእኔ ልጅ አለው ይላል። እኔ አንድዬ ነኝ፣ አንድ አምላክ ነኝ፣ ልጅ የለኝም፣ አልወለድኩም፣ አልተወለድኩም፣ የፍጡራኑ ሁሉ መጠጊያ እኔ ነኝ ይላል። ቁል ሁወ አላሁ አሐድ ማለትም ይሄ ነው። እህቴ አላህን ፍሪ፣ ቀብር አለብሽ። አማራነት፣ እኔም አማራ ነኝ። ጥንቅር ብሎ ይግባ፣ ጀሀነም ይግባ ቢፈልግ፣ ከእስልምና ጋር የሚጋጭን ነገር ማደርግበት ከሆነ ማለት ነው። አማራነቴ ቀይ ባህርንም አያሻግረኝም። ንጹሕ እስልምናዬ ግን ጀነት ያስገባኛል ባላህ ፍቃድ፣ ሲራጥንም ያሻግረኛል። እንዴት እንዴት ነው የምታስቢው እህቴ? የት ነው ያለሽው? ሃይ ባያጣሽሳ? ፖለቲካውን እርግፍ አድርገሽ ተይው። አንቺ ለአማራ ስለተከራከርሽ አይደለም የአማራን ሕዝብ ነፃ የምታወጪው። ሁላችንም ወደ ጌታችን ስንመለስ አማራውን ከኦሮሞ፣ ኦሮሞውን ከትግሬ፣ ትግሬውን ከሌላው አስማምቶ ንጹሕ ሀገር ያደርግልናል እንጂ ጎጥ በመያዝ አይደለም። አላህን ፍሪ። ይሄንንም ሆነ ሌሎች መሰል ቪዲዮዎችሽን አጥፊ። ቀብር ውስጥ ብቻሽን ነው የምትገቢው። አላህ ሰደቡኝ ያላቸውን ሰዎች ነው አንቺ እያስተዋወቅሽ ያለሽው። አላህ ይዘንልሽ፣ አላህ ይዘንልን፣ መጨረሻችንን ያሳምርልን።